ከሳውዲ አረቢያ የሚመለሱ ዜጎችን በራሴ አቅም ተቀብዬ አቋቁማቸዋለሁ ሲል የነበረው የኢትዮጵያ መንግስት ከለጋሾች 90 ሚሊዮን ዶላር ድጋፍ ካልተገኘ ስራውን ለማከናወን እንደሚቸገር አስታውቋል። የሳውዲ አረቢያ መንግስት ህገወጥ የሆኑ የውጭ ሀገር ዜጎች ሀገሩን ለቀው እንዲወጡ በሰጠው የ90 ቀናት የምህረት ጊዜ ውስጥ ይመለሳሉ ተብሎ ለተገመቱ 250 ሺህ ኢትዮጵያውያን ወጪ የሚሆን ከ85 እስከ 90 ሚሊዮን ዶላር እንደሚያስፈልገው መንግስት ለዓለም አቀፍ ተቋማትን በሚስጥር መጠየቁን ለጉዳዩ ቅርብ የሆኑ ምንጮች አረጋግጠዋል። በአገሪቱ 8 ሚሊዮን ወገኖች አስቸኳይ የምግብ እርዳታ በሚፈልጉበት በዚህ ወቅት ከለጋሾች ተጨማሪ ያውም የገንዘብ ድጋፍ ማግኘት ቀላል እንደማይሆን በረድኤት ድርጅት ኃላፊነት የሚሰሩ ባለሙያ ሀሳባቸውን አስረድተዋል። ከሳውዲ ይመለሳሉ ተብለው የሚጠበቁትን ኢትዮጵያውያኑን በተመለከተ ጠቅላይ ሚኒስትር ኃይለማርያም ደሳለኝም ሆኑ ሌሎች ባለስልጣናት ይመጣሉ ተብለው ከሚጠበቁ ዜጎች ቁጥር ወጪ ስለሚያስፈልገው የገንዘብ መጠን በግልጽ አለመናገራቸውን በስደተኞችና ከስደት ተመላሾች ዙሪያ የሚሰሩ መንግስታዊ ያልሆኑ ተቋማት ግራ አጋብቶ መቆየቱን የገለጹት ምንጮቹ በሚስጥር የተነገራቸውና ያስፈልጋል የተባለው የገንዘብ መጠን ከፍ ያለ መሆኑ ተጨማሪ ግራ መጋባት እንዳስከተለባቸው ገልጸዋል። በኢትዮጵያ የውጭ ጉዳይ ሚኒስትር ቤት የበላይነት የተመሰረተውና ልዩ ልዩ የመንግስት ተቋማትን የያዘው ሀገር አቀፍ ኮማንድ ፖስት የክልል መንግስታት ለተመላሾቹ የስራ እድልና አስፈላጊውን ዝግጅት በማድረግ ተመላሾቹን እንዲቀበሉና ተመላሾቹ ወደ ክልላቸው ሲመለሱ መስራት በሚመርጡት ዘርፍ ቅድሚያ እንዲሰጧቸውና የስራ መጀመሪያ ካፒታልን በብድር እንዲያቀርቡላቸው ጥብቅ መመሪያ ማስተላለፉን ገልጿል። የኢትዮጵያ መንግስት ለተመላሾች ያስፈልገኛል ብሎ በሚስጥር ዓለም አቀፍ ተቋማቱን የጠየቀው የገንዘብ መጠን ብዛትና የጉዳዩ ሚስጥራዊነት እንዳልገባቸው የገለጹት ምንጮች ተመላሾቹን በተመለከተ ከመንግስት ጎን በመሆን የሚያደርጉትን እንቅስቃሴን በተመለከተ ለመገናኛ ብዙሃን መግለጫ እንዳይሰጡም እንደተነገራቸው ጠቁመዋል። የኢትዮጵያ መንግስት ከሳውዲ ተመላሽ ኢትዮጵያውያንን በተመለከተና በአገር የሚያመጣውን ተጽዕኖ በሚመለከት የሀገር ውስጥ የመገናኛ ብዙሃን ተቋማት ተገቢውን ሽፋን እየሰጡ አይደለም ብሎ እየወቀሰ እንዴት አስፈላጊውን በጀት በይፋ መግለጽ ተስኖት በሚስጥር ድጋፍ ሰጪ ተቋማትን ለመጠየቅ ፈለገ ሲሉ ምንጮቹ ሀሳባቸውን አንስተዋል። የሳውዲ መንግስት ከሰጠው የ90 ቀናት የምህረት ጊዜ ውስጥ ከ50 ቀናት በላይ የተቆጠረ ሲሆን እስካሁን አገር ቤት የተመለሱና ለመምጣት የጉዞ ሰነድ የወሰዱ ኢትዮጵያውያን ቁጥር ከ20 ሺህ አይበልጥም። ዋዜማ ሬዲዮ የዘገባው ምንጭ ነው። አዳዲስ ወቅታዊና ጠቃሚ መረጃዎች በየጊዜው እንዲደርሱ ቻናላችንን subscribe ማድረግዎ እንዳይዘነጉ።